ዓመታትን በስራ ፍለጋ ያሳለፈችው ወጣት ስንዱ ባህሩ ባለፉት ወራት ከአራት ጓደኞቿ ጋር በመደራጀት በዶሮ እርባታ ስራ ተሰማርታለች።
አምስት ሆነን የተደራጀ ነው። ወደዚህ ስራ በራሳችን ፍላጎት ነው የገባ ነው፣ ፍላጎቱ ስላለን ማለት ነው። እና ልምድም ወስደናል፣ ስልጠናም ተሰጥቶናል። ቦታም ያው መንግስት ነው ሁሉን ነገር ሰርቶ፣ ቤቱንም ሰርቶ፣ ውሃ በየግላችን አስገብቶ፣ ቆጣሪ የመብራት በግላችን አስገብቶ እና የዶሮ ጫጩት ራሱ ለማግኘት በጣም ከባድ ነው። ብዙ በግል የሚሰሩ አሉ፣ አያገኙም ጫጩት። እኛ ጫጩት እንዲሰጠን ተደርጎ፣ መኖ እንድናገኝ ተደርጎ፣ ቤቱ ተሰጥቶን፣ ብድር ሁላ ተመቻችቶልን ሁሉን ነገር በቃ እኛ ባዶ እጃችንን የገባ ነው እዚህ ስራ ውስጥ ማለት ነው። ሁሉን ነገር መንግስት ነው ያመቻቸልን።
ከቀናት በኋላ 2000 ስጋ ዶሮዎችን ወደ ገበያ ለማቅረብ ጥረት የጀመሩት እነ ስንዱ ከራሳቸው አልፈው ለሌሎች የመትረፍ ተስፋን ሰንቀዋል። ግዙፍ ኢንቨስትመንት የመመስረት ህልምን ተልመውም ጉዞ ጀምረዋል።
ሁሉ ነገር ደግሞ ከተመቻቸልክ አንተ የቀረበልህን ነገር ቆርሰ የምትበላው ራስህ ነህ እንጂ አንድ ሰው አቅርቦልክም ቆርሶ አያጎርስክም። ስለዚህ የተዘጋጀልንን ነገር ተጠቅመን እኛ ነገ አምስታችን ሳንሆን ሌላ ሰው ደግሞ ጨምረን አስፍተን ሌላ ስራ አጥ በስራችን ቀጥረን እንደዛ በሰፊው ለመስራት በቃ ከፍተኛ እቅድና ፍላጎት ነው። ቅድሚያ እቅዱም አለን።
ሁላችንም ጠንክረን ሰርተን ወደ ኢንቨስትመንት ለመሸጋገር ነው እኛ የምናስበው። ማይክሮ አይደል አሁን፣ ከ5 ዓመት በኋላ ደግሞ ወደ ኢንቨስትመንት ነው ለመሸጋገር የምናስበው።
ልክ እንደነ ስንዱ ሁሉ በቢሾፍቱ ከተማ አስተዳደር የስራ ዕድል የተመቻቸላቸው ሌሎች ነዋሪዎችም ዛሬ ላይ ህይወታቸውን መቀየር ጀምረዋል።
ማህበሩ የተሰማራበት የስራ ዘርፍ የ fiber glass ምርቶችን ማምረት ነው። የሚያመርታቸው የምርት አይነቶች የውሃ ታንከር፣ የሻወር ገንዳ፣ የሻወር ትሪ፣ Turkish፣ የአበባ መትከያዎችንና እንዲሁም ዘመናዊ የእጅ መታጠቢያ ያመርታል።
አሁን ያለንበት ሁኔታ በጣም የተጠናከረና በኳሊቲው እንዲሁም በኳንቲቲው በጥሩ ሁኔታ ላይ ነው ምርቶችን እያቀረብን ነው ያለው፣ ጥራቱን የጠበቀ። አሁን ወደ አዲስ አበባ ወደ ተለያዩ ክፍለ ሀገሮችም እየተስፋፋ ነው ያለው።
በዘንድሮ ዓመት እስካሁን 9 ወራት በቋሚና በጊዜያዊነት ለ47 ሺህ ዜጎች የስራ ዕድል መፍጠር መቻሉን የቢሾፍቱ ከተማ አስተዳደር የስራ ዕድል ፈጠራና ክህሎት ጽሕፈት ቤት ኃላፊ አቶ ታደሰ አሰፋ ተናግረዋል።
50 ሺህ የስራ እድል እንፈጥራለን ብለን አቅደናል። ከዚህ ውስጥ 93.8% የሚጠጋውን ወደ ስራ አስገብተናል ማለት ነው። የዚህ ዓመት እቅዳችንን ከ37 ሺህ በላይ የሚሆኑትን በቋሚ፣ አጠቃላይ አንድ ላይ ሲደመር 93.8 አካባቢ የሚጠጋውን ወጣት ወደ ስራ አስገብተናል ማለት ነው።
ስራ ፈላጊዎች ብድር እንዲያገኙ ከተማ አስተዳደሩ ዋስትና በመውሰድ ጭምር የዜጎችን ሸክም ማቃለሉን የጠቆሙት ኃላፊው ግብርናና ማኒፋክቸሪንግ ዘርፍ ልዩ ትኩረት የተሰጣቸው መስኮች ስለመሆናቸውም አንስተዋል።
ሀገርን ሊያሻግሩ፣ ነገ የሀገሪቱን ኢኮኖሚ ወደፊት ሊያራምዱ የሚችሉ ሴክተሮች አሉ፣ ልዩ ትኩረት የሚሰጣቸው። ለምሳሌ ግብርና፣ ወጣቶቻችን የበጋ ስንዴ እያመረቱ ያሉበት ሁኔታ ነው ያለው ማለት ነው። በእንስሳት ሀብት ልማቱ ደግሞ ትልቅ ትኩረት ሰጥተን ሼዶችን ገንብተናል። ለምሳሌ የዶሮ እርባታ፣ የአሳማ እርባታ፣ ከብት የማድለብ የ fattening ስራ፣ የወተት ከብቶች በሰፊው ይሄ ቢሾፍቱ ውስጥ ትልቅ potential ያላቸው area ናቸው። በእነኚህ ላይ ደግሞ ትልቅ ገንዘብ ነው invest አድርገን እየሰራን ያለ ነው። ከ500 ሚሊዮን ብር በላይ በዚህ ዓመት በጀት ይዘን ሼዶችን ሰርተናል።
በግብርናው ዘርፍ የተከናወኑ ያሉ ስራዎች የኑሮ ውድነትና የዋጋ ንረትን በማቃለል ረገድ የጎላ ድርሻ እያበረከቱ ስለመሆናቸውም አቶ ታደሰ ተናግረዋል።